እንደምን አደራችሁ። ክብር ሁሉ ለእግዚአብሔር ይሁን። እንደምን አደራችሁ። በድጋሚ ክብር ሁሉ ለእግዚአብሔር ይሁን። ሙቀቱ ትንሽ ከበድ ይላል። እግዚአብሔርን እናመሰግናለን በፊቱ እንድንሆን ጊዜ ስለሰጠን እግዚአብሔር ስም የተባረከ ይሁን። እንኳን ወደ ወንድሞች ኅብረት መጣችሁ። ጌታ ኢየሱስ ወዳለበት ለመኖሩ ምንድነው ማስረጃ ብትሉኝ፣ ሁለት ወይም ሶስት በስሜ በምትሰበሰቡበት በዚያ በመካከላችሁ እገኛለሁ ያለ እግዚአብሔር ታማኝ አምላክ ነው። አይዋሽም። ድካም እንዳለብን ያውቃል። ጉድለት እንዳለብን ያውቃል። ፍጥረታችንን ያውቃል። በድካማችን ሊራራልን የሚችል ሊቀ ካህን ነው። ግን ይሄ ሊቀ ካህን ኢየሱስ ክርስቶስ በመካከላችን አለ። እሱ ስላለ ቀጥለናል። እሱ ስላለ ከርመናል፣ ሰንብተናል፣ ማገልገል ችለናል። እግዚአብሔር ይመስገን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ይላል። እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ የያዕቆብ ልጆች የጠፋችሁ አይደላችሁ። እግዚአብሔር ስላልተለወጠ ነው ያልጠፋ ነው። እኛ ስላልተለወጥን አይደለም። የማይለወጥ እግዚአብሔር ይዞናል። ይሄ የማይለወጥ ጌታ በዚህ ስፍራ አለ። እሱ እርግጠኞች እንድንሆን ያደርገናል። የተናገረው ቃል እርግጠኞች፣ የእኛ ፍላጎት ሳይሆን የእርሱ ፍላጎት ስለሆነ፣ መገኘት በዋናነት የእርሱ ፍላጎት ስለሆነ እኛም ደግሞ እሱን ፈልገን መጥተናል። ስለዚህ በዚህ ስፍራ ላይ እግዚአብሔር ይናገረናል። መጽሐፍ ቅዱስ የያዛችሁ ሰዎች ዛሬ የምናየው ሀሳብ በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 3 ባለው ሀሳብ ውስጥ ይሆናል። ቁጥር 5ንም 6ንም መጨመር እንችላለን። በጌታችን በኢየሱስ ክርስቶስ ስም አነብልናለሁ። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ ይለዋል። ለጢሞቴዎስ ነው የሚጽፈው። ደግሞአለሁ። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስህና እያስተማርክ ዝለፍና ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትን ፈጽም። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል ይላል። እንጸልይ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ፣ በዚህ ማለዳ በድን ወዳለበት አሞሮች ይሰበሰባሉ እንደሚለው ቃልህ አንዳች የሚበላ የሕይወት ቃል ፈልገን እኔና ሕዝብ በፊትህ በዚህ ሁኔታ ተሰብስበናል። እግዚአብሔር አምላክ ሆይ፣ እንዴት እንደመጣን በምን አይነት ሁኔታ ውስጥ እንዳለን የምታውቅ አምላክ፣ ዓይኖችህ ወደ እኛ እንዲመለከቱ፣ ጆሮችህ ወደ እኛ እንዲያደምጡ፣ እግዚአብሔር አምላክ ሆይ ሕዝብህን እንድታቀና፣ መንገዳችን እንድታቀና፣ ልባችን እንድታቀና፣ በማስተዋል እንድትሞላን፣ በነገር ሁሉ እንድትረዳን በኢየሱስ ክርስቶስ ስም እጠይቅሃለሁ። ቃልህ ካንተ ዘንድ ወጥቶ በእያንዳንዳችን ልብ ውስጥ እንዲገባ፣ ዋጋ እንዲኖረው፣ ጉልበት እንዲኖረው፣ ክብር እንዲኖረው በኢየሱስ ክርስቶስ ስም እንድትረዳን እግዚአብሔር ሆይ እለምንሃለሁ። የቃልህ ፍቺ ያበራል፣ ሕፃናቶችን አስተዋዮች ያደርጋል ስለሚል የቃልህ ፍቺ ይብራልን፣ እንድናስተውል አድርገን፣ በነገር ሁሉ አግዘን፣ በማልጠቅም ባሪያ አንደበት ላይ ሰልጥን፣ በጌታ በኢየሱስ ክርስቶስ ስም አሜን።
ሐዋርያው ጳውሎስ በምድር ላይ ያለውን አገልግሎቱን ለመጨረስ ወይም ሊጨርስ እንደሆነ ሲገባው እንዳበቃ በተረዳበት ጊዜ ለጢሞቴዎስ የጻፈው መልእክት ነው። በቁጥር 6 ላይ ይህንኑ ሐሳብ እናያለን። ቁጥር 6 ላይ ሐዋርያው በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና ይላል። እንዴት እንኳን እንደሚሞት የሞቱን አሟሟቱን ጭምር እግዚአብሔር ያስረዳው የገባው እንደሆነ እናስባለን። ይሰዋል፣ በመስዋዕት ነው የሚያልፈው አለ። በመሰዋት ነው የሚያልፈው ጳውሎስ። እንደ ሌላው አይነት መሰናበት አይደለም። ወደ ጌታ ሌሎች እንደሚሰበሰቡት አይደለም የሚሰበሰበው። Sacrifice ተደርጎ ተሰውቶ ነው የሚሄደው እና የሚሄድበትም ጊዜ ደርሷል አለ። ግን አሁን የሚሄድበት ጊዜ ስለደረሰ የእግዚአብሔር ስራ መቀጠል ስላለበት እና የእሱ አገልግሎ ማለፍ፣ መልካሙን ገድል መጋደል፣ ሩጫውን መጨረስ በራሱ በሱ አቅጣጫ ተገቢና ትክክል ነው። ግን የእግዚአብሔር ስራ ደግሞ የሚቀጥል ስለሆነ የሚቀጥለውን አገልግሎት ለሚረከበው ለጢሞቴዎስ መልእክት የሚጽፍለት ነው። የሐዋርያ ጳውሎስ አገልግሎት የማጠናቀቅ የመጨረሻ እስር ቤት ውስጥ ሆኖ የጻፈው መልእክት ነው። ይሄ ጳውሎስ የነበረው አገልግሎት በጳውሎስ ወደ ጌታ መሄድ ምክንያት መቆም ስለሌለበት መቀጠል ስላለበት በጳውሎስ አለመኖር ምክንያት የእግዚአብሔር ሐሳብ መቋረጥ ስለሌለበት in charge የሚሆን በቦታው የሚቀመጥ ሰው ያስፈልጋል። ለዚህ ቁጥር 1 ላይ ምንድን ነው ያለው ሐዋርያ ጳውሎስ? በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ተብሎ የተተረጎመው ቃል ቻርጅ አደርግሃለሁ የሚለው ነው። እመክርሃለሁ ተብሎ የተተረጎመው ቻርጅ አደርግሃለሁ፣ ሾመሃለሁ ብሎ ነው የሚናገሩ። በማን ፊት ነው የሚሾመው? ጳውሎስ እንዲያስብ እንዲያስተውል የሚፈልገው ነገር አለ። በእግዚአብሔር ፊት ነው የሚሾምህ። ይህን ኃላፊነት የወንጌል አደራ የምሰጥህ በእግዚአብሔር ፊት ሁሉን በሚያዩ ሁሉን በሚሰሙ ከእርሱ ፊት አንዳች የተሰወረ ፍጥረት በሌለው ዓይኖቹ በምድር ሁሉ በሚመለከቱ ሁሉም በሚያዩ ዓይኖች ፊት ነው የሚሾምህ ይለዋል። እና በሕያዋንና በሙታንም ደግሞ ሊፈርድ የሚችል ነገር ነው ማለት ነው። ሐዋርያው ጳውሎስ የምሾምህ የተቀመጥከው ልታገለግልህ ለዚህ ሐሳብ ለዚህ ተልእኮ assign ያደረግኩ ቦታው ላይ እንድትቀመጥ ያደረግኩ በዚህ በእግዚአብሔር ፊት ነው ይላል። ክብር ለእግዚአብሔር ይሁን። ሕያዋኖች አሁን ያሉት ናቸው። ሕያዋን በሕያዋንና በሙታን የሚለው ሕያዋኖቹ አሁን በሕይወት ያሉት እየተንቀሳቀሱ ያሉት ነው። ሙታኖቹ ደግሞ ወደ ጌታ ቀደም ሲል የተሰበሰቡት ሰዎች ናቸው። በሁለቱም ላይ እግዚአብሔር ይፈርዳል። ጌታ በሕያዋንም ላይ ይፈርዳል፣ በሙታንም ላይ ይፈርዳል። መቼ ነው ይሄ የሚሆነው? በመንግስቱ ጊዜ ጌታ ሁላችንም የክርስቶስ ፍርድ ወንበር ፊት እንቆማለን። ወንድሞችና እህቶች የታላቁ ዙፋን ፍርድ የሚባል አለ፣ ደግሞም የክርስቶስ ፍርድ ወንበር የሚባል አለ። የታላቁ ዙፋን ፍርድ ዓለማውያን ሰዎች የማያምኑ ሰዎች የሚፈረድበት የፍርድ ወንበር ሲሆን የነጩ ዙፋን ፍርድ የሚባለው ይሄኛው ግን የታላቁ የጌታችን የኢየሱስ ክርስቶስ የክርስቶስ የፍርድ ወንበር ነው እና በዚህ የፍርድ ወንበር ቅዱሳን ናቸው የሚቆሙት። አማኞች እንፈረዳለን። ዳኝነት አለ፣ የሚከናወን ፍርድ አለ ማለት ነው እና እግዚአብሔር በዘላለም ሕይወት አቅጣጫ የሚሆን ፍርድ ወደ ገሃነመ እሳት ትገባላችሁ ማለት ሳይሆን፣ ነገር ግን እግዚአብሔር በምድር በፊቱ ባገለገልነው አገልግሎት እግዚአብሔር ለእያንዳንዳችን ፍርድን የሚያደርግበት ጊዜ ነው ማለት ነው። ስለዚህ በሁለቱም ላይ በሚፈርደው ጌታ ያያል ማለት ነው፣ ይዳኛል። ስራን የሚመዝን እግዚአብሔር አለ። የተሾምከው በሚያይ አምላክ ፊት ነው። የተሾምከው ስራን በሚመዝን በሁሉም ላይ የሚፈርደውን አምላክ አውቀህ አገልግል እያለው ነው ሐዋርያው ጳውሎስ። አገልግሎት ተመልካች አለው እያለው ነው። በጣም የሚገርም ነገር ነው። ተመልካች አለው። አንተ የሚታይ በሰው ፊት መቆም ብቻ ነው፣ ግን የቆምከው በእግዚአብሔርም ፊት ጭምር ነው ማለት ነው። አሜን ነው። ስንቆም በጌታ በሰው ፊት ብቻ አይደለም የምንቆመው፣ በጌታ ፊት ነው። ምናልባት በፊታቸው የቆምንላቸው ወይም የቆምንባቸው ሰዎች ስለኛ ሊገባቸው ሊያውቁት detailed የሆነ information ስለኛ ሊያውቁት አይችልም። የሚመስላቸውን የሚገምቱትን speculate የሚያደርጉትን ነገር ሊያውቁ ይችላሉ። እግዚአብሔር ግን ልብንና ኩላሊትን ይመረምራል። በዚህ mindset ውስጥ ሆነ በዚህ የአእምሮ ውቅር ውስጥ ሆነ ነው በእግዚአብሔር ፊት ማገልገል ያለብህ እያለው እሱን እያሰብክ ካላገለገልክ ችግር ውስጥ ትገባለህ እያለው ነው። ክብር ለእግዚአብሔር ይሁን። ስራውን እንደፈለግክ ሳይሆን የምትሰራው እሱ እንደሚፈልገው ነው መስራት ያለብህ ማለቱ ነው። ማን እንደሾመን፣ ማን እንዳስቀመጠን፣ ማንን እንደምናገለግል፣ ለምን እንደምናገለግል ሲገባን ሩጫችንና ጥረታችን ፍላጎታችን ሰውን ደስ ማሰኘት ሳይሆን እርሱ ደስ የሚሰኝበትን የእሱን ሀሳብና የእሱን ፈቃድ ማገልገል ነው የሚሆነው። ክብር ለእግዚአብሔር ይሁን። ሰዎች የተለያየ reaction ሊሰጡ ይችላሉ ለአገልግሎታችን። የእነሱ ምላሽ አያንቀሳቅሰንም። ሐዋርያው ጳውሎስ ሲናገር በሌላ ስፍራ ሰውን ደስ ማሰኝ ቢሆን ኖሮ የክርስቶስ ባሪያ ባልሆንኩ ነበር አለ። በዋናነት ሰውንም ማሳዘን አይደለም ተልኮ፣ ሰውንም ማስደሰት አይደለም ተልኮ። ተልኮ የእግዚአብሔርን ሀሳብ ማገልገል ነው። እግዚአብሔርን ደስ ማሰኘት ነው። እግዚአብሔር ደስ የሚሰኝበት ጉዳይ ደግሞ ለሰዎች የበረከት፣ ዘላለም ሕይወት ተስፋ የሚሰጥ ነገር ነው። የሚጎዳ ነገር የለውም። ለእናንተ የማስባትን ሀሳብ እኔ አውቃለሁ አለና ፍጻሜና ተስፋ ያለውን ሀሳብ እንጂ የማይፈጸምን ሀሳብ አላስብም። ለእናንተ የማስባትን ሀሳብ አውቃለሁ። እግዚአብሔር ለእኛ የሚያስበው ሀሳብ ፍጻሜ ያለው ሀሳብ ነው። ታላቅ ሀሳብ ነው። የከበረ ሀሳብ ነው። ወደ መሬት የሚወርድ ታስቦ ብቻ ተስፋ ተደርጎ ብቻ የሚቀር ሳይሆን ሀሳቡ በሕይወታችን ውስጥ እንዲያገኘን የሚሆን ሀሳብ ነው እግዚአብሔር ያለው። ክብር ለእግዚአብሔር ይሁን። እሱን ሀሳብ ነው የምታገለግለው። እሱን ሀሳብ ነው። ይሄ ከፊትህ እንዳይጠፋ እያለው ነው ሐዋርያ ጳውሎስ። ይሄን ሰው ወደ አገልግሎት እየገፋው ነው። ከዚህ በኋላ እኔ አልኖርም፣ እኔ ሩጫዬን ጨርሻለሁ እያለው ነው መልእክቱ። በቃ ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ ወደ ታች ስትሄዱ ታገኙታላችሁ፣ ሩጫዬን ጨርሻለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል አለ። ክብር ለእግዚአብሔር ይሁን። እንዴት አይነት ብፁዕ መሰናበት ነው! አያችሁ፣ ግን እሱ successful ይሁን እንጂ successful የሚሆነው አገልግሎቱን በመጨረስ ሳይሆን successor ሲያገኝ ብቻ ነው። Clear ነው። Success without successor is failure። አገልግለን አገልግለን የእኛም ብቻ ፈጽመን መሄዳችን በራሱ በቂ አይደለም። በአገልግሎታችን ቀጣዩን የእግዚአብሔርን ስራ የሚፈጽሙ ሰዎችን መተካት መቻል ትልቅ ስኬት ነው። ሐዋርያው ጳውሎስ ቻርጅ አደርጋለሁ። ሊሞት ያለ ሰው እንዴት እንደሚሞት ያወቀ ሰው ያ ሊያሳስበው ሲገባ ገና ስለ ቀጣዩ የእግዚአብሔር ስራ የሚያስብ ሰው ነው ሐዋርያው ጳውሎስ። የሚገርም ነው። የእሱ መሞት በምንም አይነት መንገድ መሞቱ አልከበደውም። ያሳሰበው concern ያደረገው መልእክቱን በእስር ቤት ውስጥ ሆኖ እንዲጽፍ ያደረገው ምንድን ነው? ቀጣዩን የእግዚአብሔር ስራ ማን ይረከባል? ማን ነው በቦታው የሚተካኝ? እያለ የሚያስብ ሰው እንደሆነ ማየት እንችላለን። አገልግሎት ተመልካች አለ። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ በአንድም በሌላ መንገድ እግዚአብሔር በሰጠን ኃላፊነት በቤተ ክርስቲያን ውስጥ ጉድ ጉድ የምንል ሰዎች አገልግሎታችን ተመልካች አለው። አሜን ነው። የሚያያለው የእያንዳንዱ ስራ በእጄ ነው ይላል። ወንድሞችና እህቶች፣ አንድ ነገር ላሳስባችሁ። በእግዚአብሔር ፊት በምታደርጉት ነገር ከሰዎች reputation ፈልጋችሁ፣ ከሰዎች value ፈልጋችሁ አታገልግሉ። ዋጋችሁ በሰማይ ነው ማለት የዚህ አገልግሎት ቆጣሪው እሱ ጋር ነው ማለት ነው። ክብር ለእግዚአብሔር ነው። እላይ እንዳለ የሚያስብ ሰው ወደኋላ ልቡ አይልም። ለምንድን ነው የማሳሰብ ያስፈልገው? የሚመጣው ዘመን በጣም አስከፊ ነው እያለ ነው ጳውሎስ። የሚመጣ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡ ነው። በመንግስቱም ቻርጅ አደርግሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክ እያስተማርክ ዝለፍና ገስጽ። ለምን? ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና አለ። በቅርብ ርቀት ያለ ሊመጣ ያለ ዘመን አለ። አሁን ከዚህ በፊት እኛ ስናገለግል እንደነበረው ሳይሆን ለየት ያለ season ውስጥ ትገባለህ። ለየት ያለ season ነው። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን። ሰዎች ለዛ ቦታ አይኖራቸውም። ሕይወት ለሚገኝበት ትምህርት ቦታ የሌላቸው ሰዎች ይመጣሉ። Challenging የሆነ ነገር ከፊት ለፊት አለ። ተግዳሮት አለ። Tempted ትሆናለህ። የሾመህን፣ ለስራው የፈለገህን የስራውን ባለቤት እያሰብክ ወይም እሱን በሚያስደስት መልኩ አገልግሎትህን እንድትፈጽም እመክርሃለሁ እያለው ነው ጳውሎስ። ምክንያቱም የሚመጣው ነገር አስቸጋሪ ነው። አሁን እሱ ይመጣል ያለው ዘመን ወንድሞችና እህቶች እኛ ያለንበት ዘመን እንደሆነ አስባለሁ። እሱ ይመጣል ያለው ዘመን በእግዚአብሔር ፊት የምትቆምበት ጊዜ ከፊትህ ስላለ ወደፊት እግዚአብሔር ስለሚፈርድ እርሱን እያሰብክ አገልግሎትህን ፈጽም እያለ ነው። ወንድሞችና እህቶች ዛሬ እግዚአብሔር ይመክረናል። እሱን እያሰብን እናገልግል። እሱን እያሰብን ወደ ቤቱ እንምጣ። እሱን እያሰብን እንመላለስ። እሱን እያሰብን እንውጣና እንግባ። አንድ ቀን ሁላችንም በዚህ በክርስቶስ ፍርድ ወንበር ፊት እንቀርባለን። እሱ ብቻ ነው ሊያራሩጠን የሚገባ።
እሱ እንደሚያይን፣ እሱስ እንደሚያስበን፣ እሱ እንደሚፈልገው መሄድ አለመሄዳችን ነው። ሰዎችን ደስ አሰኝቼዋቸዋለሁ ወይ? በአገልግሎቴ ሰዎች እንዲሰሙኝ ሆነዋል ወይ? Followers አግኝቻለሁ ወይ? Viewers አግኝቻለሁ ወይ ሳይሆን እሱ ደስ ብሎታል ወይ? የእርሱ ደስታ ፍጹም ሆኗል ወይ? የእርሱ ደስታ ባልተፈጸመበት ሰዎች ቢደሰቱ ምን ዋጋ አለው? የእርሱ ደስታ ፍጹም ባልሆነበት እኛ ብንደሰት ምን ዋጋ አለው? በአገልግሎታችን በዋናነት ማዕከል አድርገን መንቀሳቀስ ያለብን የእርሱን ደስታ ነው። የእርሱ ደስታ ደግሞ የብዙዎች መዳን ነው። በፊቱ ስላለው ደስታ በመስቀል ታገሰ ይላል ኢየሱስ። ያን ሁሉ መከራ የታገሰበት፣ ነውር የናቀበት ሚስጥር ምንድን ነው? በፊቱ ስላለው ደስታ ነው። ደስታው ምንድን ነው? እኔና እናንተ ወደዚህ መንግስት መምጣት ከዘላለም እሳት ፍርድ መዳናችን ነው። ክብር ለእርሱ ይሁን። እና እሱን ማዕከል አድርገህ ተንቀሳቀስ፣ እሱን እያሰብክ አገልግል። Challenging የሆነ ዘመን ከፊትህ አለ። በማን ፊት እንደምታገለግል ካላወክ፣ ለማን እንደምትሰራ ካላወክ፣ ያን እያሰብክ የማታገለግል ከሆነ ቀጥሎ ሊመጣ ያለው ፈተና የአገልግሎት ተግዳሮት የሚያስከትለው ነገር አለ። ስፍራን ነው የሚያስለቅቀው፣ ቦታን ነው የሚያስለቅቀው። በእንደዚህ አይነት ተግዳሮት ውስጥ ነው ወንድሞችና እህቶች በዚህ ዘመን የምናገለግለው። ሰዎች ሕይወት የሚገኝበትን ትምህርት፣ ስብከት ለመስማት የማይፈልጉበት፣ ታግሰው የእውነትን ቃል መስማት የማይፈልጉበት ዘመን ይመጣል። አሁን ደግሞ በእኛ ዘመን ይሄ ዘመን ሆኗል እያለው ነው ያለው ጳውሎስ። ሰዎች የሚፈልጉት ምኞታቸውን የሚሰብኩላቸው አገልጋዮች ነው። የሚመኙትን፣ የሚወዱትን፣ ደስ የሚሰኙበትን፣ pleasant የሆነ ጆሮአቸውን የሚያክላቸው፣ itching ears ነው ያላቸው። እከኩኝ እከኩኝ የሚል ጆሮ ነው ያለው። ያን የሚያክ ጆሮ፣ የሚያክ ትምህርት፣ የሚያክ አስተምሮት፣ pleasant የሆነ ነገር ለመስማት ነው ሰዎች የሚመጡት፣ የሚሰበሰቡት። እሱን ደስ የሚያሰኘውን ነገር ለመስማት አይደለም የሚመጡት፣ እነሱን ደስ የሚያሰኛቸውን ነገር ለመስማት ነው የሚመጡት። ልዩነት አለው፣ ልዩነት አለው። እዚህ የምትመጡት ወንድሞችና እህቶች እናንተ ደስ የምትሰኙበትን ነገር እንዲነገራችሁ ከሆነ፣ እናንተ የምትፈልጉትን እንዲነገራችሁ ከሆነ ከነዚህ ሰዎች እድል ፈንታ አላችሁ ማለት ነው። የእነዚህ ሰዎች እጣ ፈንታ ነው የሚያገኘን። ስለዚህ ምን እያለው ነው? ከዚህ የተነሳ ጆሮአቸውን የሚያክላቸው ሰዎች፣ ደስ የሚያሰኛቸው ሰዎች፣ እንደየምኞታቸው የሚሰብክላቸውን ሰዎች ስለሚፈልጉ ከዚህ የተነሳ ሰሚ ተከታይ ላይኖርህ ይችላል። ሰሚ በሌለበት መናገር ምን ዋጋ አለው? አሁን የቸርቹ ባዶ ሲሆን መናገር ይከብዳል። ብዙዎቻችን ደስ የሚለን ቤቱ በሰው ቢጨናነቅ ነው። ሰውን የሚያጨናንቅ መልእክት ካስፈለገ እሱ ሌላ መንገድ ነው። ግን እግዚአብሔር እየነገረን ያለው ትልቅ ሚስጥር ነው። ብዙዎች በሚመቻቸው የሚመቻቸውን አስተማሪዎች ለራሳቸው ያከማቻሉ ይላል። ያከማቻሉ ነው እንጂ ሄደው በእነሱ ዙሪያ ይከማቻሉ አይደለም የሚለው፣ ያከማቻሉ። ያከማቻሉ የሚለው ነገር ብዙ እንደሆነ ቁጥራቸው አመልካች ነው አይደለ? ብዙ ነው። አስተማሪዎች በአንድ አስተማሪ ስለማይረኩ፣ በአንድ መልእክት ስለማይረኩ፣ አንድ ሀሳብ ወጥ ሀሳብ ስለማያረካቸው ብዙ ፍላጎች፣ የተለያዩ ድብልቅልቅ ያሉ ስሜቶች እና ፍላጎቶች፣ ምኞቶች ስላሏቸው ያንን አንዱ ቢያክ አንዱ ሌላው ደግሞ ሌላኛውን ቢያክላቸው ያንን ፈልገው ነው ሰዎች የሚመጡት እያለው ነው። ያከማቻሉ አስተማሪዎች በአንድ ስለማይረኩ፣ የተለያዩ ፍላጎቶች ስላሏቸው፣ አንዱ ሰው አንዱን ጉዳያቸውን address ሲያደርግላቸው ሌላኛው ደግሞ ሌላውን ነገር ሲያክላቸው እንዲህ ስለሆነ ቻናል እየቀያየሩ እንበለው አስተማሪዎችን ያከማቻሉ። ለዛ ለፍላጎታቸው መልእክት ያላቸውን ሰዎች። ከዚህ የተነሳ አንድ ቦታ የማይገኙ ናቸው እነዚህ ሰዎች። ምክንያቱም የተለያየ ፍላጎት ስላላቸው ይህን ፍላጎቴን address ያደርጋል የሚለው ሰፈር ሁሉ ይገኛሉ። ቱሪስት ምዕመናን ናቸው፣ ዟሪ ናቸው። Settled ያደረጉ ሰብሰብ ያሉ ሰዎች አይደሉም። It's dangerous። ዛሬ ያገኘ እዚያ የፈለገ የመጣው ሰው በሚቀጥለው ሳምንት ሌላ ጋር ሲሄድባችሁ የሚፈጠረውን ስሜት ማሰብ ትችላላችሁ።
ሙሉ ጊዜያችሁን ሰጥታችሁ ሙሉ ሕይወታችሁን ኑሮዬ እድል ፈንታዬ እግዚአብሔር ነው ብላችሁ ወጥታችሁ እንዲህ አይነት ዝብርቅርቅ ያለ generation፣ እዚህም እዛም የሚረግጥ ቱሪስት አገልጋዮች፣ ቱሪስት የሆነ ምእመናን ማገልገል በጣም ይከብዳል። በጣም ይከብዳል። አንድ ወንድም ኢትዮጵያ ውስጥ ሳገለግል በነበረበት ዘመን በጣም ብዙ ጉባኤው ብዙ ሆነና እንዴ ቸርቻችሁ በጣም ብዙ ሰው አለ ስለው፣ አይ የጋራ ምእመን ነው እኮ ያለኝ ፍቅ ያለ። ማለት ዛሬ አንተ የምታየው ሰው አንተን ሊሰማ የመጣ ነው። ደግሞ ሌላ ጊዜ ሌላ ዙር ሌላ ሰው ነው የምታገኘው። ወንበሩ ሙሉ ነው፣ ግን የቀደመው ሰው አይደለም ቀጥለን የምናገኘው አለ። የጋራ ምእመን ነው ያለን አለ። እና እንዲህ አይነት ዘመን ነው ይመጣል እያለ ያለው። በአንድ ቦታ አይገኙ፣ በተለያየ ቦታ መዞር መባከን ይኖርባቸዋል እነዚህ ሰዎች። የህዝቡ ጥማት ምቾቶቹን የሚያረካ አገልጋይ ፈላጊ ነው። ትሰማላችሁ አይደል? የልቤን እኮ ነው የነገረኝ ሲሉ ሰምታችሁ ታውቃላችሁ? አዎ፣ የልብሽማ አንቺ ልብ ውስጥ ያለ ነገር ነው። ሊነግረን የሚገባው የልቤን ሳይሆን የልቡን ነው። በዚህ ነው የምንሸወደው አይደል? የልቤ ልክ የማስበውን ነገር፣ በእኔ ውስጥ ያለውን ነገር ነገረኝ። የምታስበውማ አንተ ታስበዋለህ፣ ለምን መነገር ያስፈልገዋል? እያሰብከው እኮ አይደለ እንዴ? እሱ የሚያስበው ምንድን ነው ነው ጥያቄው። Matter የሚያደርገው የኔ የማስበው ሳይሆን እሱ የሚያስበው ነው። Matter የሚያደርገው የኔ የምፈልገው ሳይሆን እሱ የሚፈልገው ነው። እሱን የሚፈልገውን ሀሳብ የሚያገለግሉትን አይሰማም። የህዝቡ ጥማት ምቾቱን የሚያረካ፣ ሀሳቡን የሚያረካ፣ የልባቸውን ፍላጎት የሚደርስ፣ የልቤ ደረሰ ተብሎ የሚዘመረው ዝምር እውነት የልባቸው ነው የልቡ ደርሶ ይሆን? Hello፣ ዛሬ የምንፈተሽበት ዕለት ነው። የትኛው category ውስጥ እንዳለ፣ ምን አይነት ዘመን ውስጥ እንዳለን፣ ምእመኑም አገልጋዩም የት ጋር እንዳለ የምናይበት ሀሳብ ነው። እዚህ ቦታ ላይ የልቡን ሀሳብ የሚነግሯቸውን ሰዎች አይፈልጉም። የልባቸውን ግን የሚነግሯቸውን ሰዎች ይፈልጋሉ። ያን የሚያኩ፣ ያን itching ear ኣቸውን የሚነካ ይፈልጋሉ። ለተረት፣ ለቀልድ፣ ለሚያዝናናቸው፣ ዘና ፈታ ለሚያደርጋቸው ጆሮአቸው ክፍት ነው። እውነትን መስማት አይችሉም። እውነትን ከመስማት ጆሮዎቻቸውን ይመልሳሉ። ወደ ተረትም ፈቀቅ ይላሉ፣ ይሳባሉ፣ ይጥማቸዋል። እና ዘና ፈታ enlighten የሚያደርጋቸውን ሳይሆን entertain የሚያደርጋቸውን ሰዎች ይፈልጋሉ። Elevate የሚያደርጋቸውን፣ motivate የሚያደርጋቸውን፣ ቁጭ ብድግ የሚያደርጋቸውን፣ ስሜታቸውን እየነካካ እየኮረኮረ address የሚያደርገውን ሰው ይፈልጋሉ። ያንተ ጉባኤ ከዚህ የተነሳ እያነሰ ሊሄድ ይችላል። ወዳጆች ይሄ ይግባችሁ፣ ያንሳል። ይሄ ይግባችሁ። ለምን አልሞላም? ድካም ስላለባችሁ never። ሰው interest ኡን ስለሚከተል ነው። ጠበል በፈለቀበት ቦታ ሁሉ ብትንትን የሚለው፣ አድራሻ የሌለው፣ የት ነህ ሲባል እዚህ ቦታ ነኝ ማለት የማይችል ሕዝብ ያለበት ዘመን ነው እና ተግዳሮቱ ቀላል አይደለም። ስፍራን የሚያስለቅቅ፣ ትዕግስት የሚያሳጣ፣ ቃሉን መስበክ እንድታቆሙ ወደ ሌላ profession እንድትሄዱ የሚያዳዳችሁ ጊዜ ነው። ለዚህ ነው እኮ የወንጌል ሰባኪነትን ስራ አድርግ፣ ስራ ትቀይር እያለው እኮ ነው። ምክንያቱም temptation ኑን አይቶታል፣ ፈተናውን አይቶታል። ሊመጣ ያለው ዘመን እግዚአብሔር አስቀድሞ አሳይቶታል። Tempted ይሆናሉ። እውነተኛውን የእግዚአብሔር ቃል የሚያገለግሉ ሰዎች ንጹሑን የጠለለውን intended የሆነውን የእግዚአብሔር plan purpose ለሰዎች እግዚአብሔርን ታዘው ሀሳቡን ሊያገለግሉ የሚፈልጉ ሰዎች ስለማይደመጡ ወደ ልዩ ልዩ ሀሳብ ሊሄዱ ይችላሉ።
በእንደዚህ አይነት ተግዳሮቶች ውስጥ ሰው ሲያልፍ፣ ቤተ ክርስቲያን ስታልፍ የተለያዩ አማራጮችን መጠቀም መጀመር ትችላለች። ያለው አማራጭ አንድም የቃሉን አቀራረብና ይዘት መለወጥ፣ ሰዎች enlightened የሚሆኑበትን ሳይሆን entertained የሚሆኑበትን መልእክት መስራት፣ elevated የሚሆኑበት፣ ወደ ላይ የሚነሳሱ፣ excited የሚሆኑ፣ emotionally aroused የሚያደርጋቸውን፣ ስሜት የሚነካ publican የሆነ መዝሙር፣ የሚያስጨፍር፣ አደላህልኝ ለኔ ምናምን ነገር ሲሉት ሰው ደስ ይለዋል። እና temptation ኑ ቀላል አይደለም። ምክንያቱም audience ለማግኘት፣ followers ለማግኘት፣ viewers ለማግኘት፣ በዙሪያ የሚሰባሰቡ ስለሆነ የመልእክቱን ይዘት ትንሽ ለወጥ contemporary እንዲሆን context ኡን በጠበቀ አውዱን የትውልዱን ፍላጎት ባገናዘበ መልኩ መልእክቶችን ርዕሶችን እንኳ ስንሰጥ click bait እንዲያደርጉ፣ ይሄ click እንዲያደርጉት YouTube ላይ ዘረዘረው፣ ተረተረው፣ አዝረከረከው ስለ እስቲ ያዝረከረከውን ለመስማት click ያደርጋል ሰው። እና ያን tempt የሚያደርግ click እንድናደርግ tempt ሊያደርግ በሚችል manipulating የሆነ ሜሴጆች ርዕሶች መስጠት ማጮህ ውስጥ ውስጥ ገባ እኮ ወፍ የለም። በ secular ኡ በመንፈሳዊ ጨዋታው ይሄ ነው because of the viewers። ስለዚህ ምን ወዴት ትሄዳለች ቤተክርስቲያን? አገልጋይ የሆነ ሰው፣ ህይወቱን ለጌታ የሰጠ ሰው ፈተና የሆነበትና ምን ያደርጋል? መልእክቶቹን ይዘት ቀየር ማድረግ ያስፈልጋል። ይዘቱን ቀየር ላላ አድርገው motivational entertaining የሆነ መልእክት ይኑርህ። እንደዚህ ነው የሚመክሩት church counselors እዚህ ሀገር። ብዙ ጉባኤ እንዲሆን ከፈለግ፣ church flourish እንዲያደርግ ከፈለግ እንደዚህ አይነት መልእክቶችን አዘጋጅ ተብሎ ይመከራሉ ፓስተሮች እዚህ ሀገር። ጊዜውን ያገናዘበ ይሁን የትውልዱን ፍላጎት። ምክንያቱም the generation ምናምን generation boomers X ምናምን Y Z ደርሶ አይደለ? Generation Z እንደየ generation ኑ የሚቀያየሩ መልእክቶች ይኑሯችሁ ማለት ነው። ወደዛ temptation ወደዛ ፈተና ቤተክርስቲያን ትገባለች። አለበለዛ ሌላው አማራጭ ስራ መቀየር ነው። Profession መቀየር ነው። Profession መቀየር ነው። ይሄን ያዩ በርቀት ያሉ እግዚአብሔር ልባቸውን ለወንጌል እያነሳሳ ያሉ ወገኖች ብዙ ፈተና ውስጥ ነው የሚገቡት። እጃቸውን ለቤተ ክርስቲያን አይሰጡም፣ ለወንጌል አይሰጡም። ይሄን እያዩ ሰልፉን አስብ brother። ይህንን መቋቋም ካልቻልክ መልእክትህን ይዘት ቀየር ዞር ዞር እያረክ enticing የሆኑ መልእክቶች፣ ኮርኳሪ የሆኑ መልእክቶችን እየፈለጉ ወደ መስበክ ልትሄድ ትችላለህ። ስራህንም ባለዛ ትቀይራለህ። የሰጠህ ህይወትን ለጊዜው ለአገልግሎት የሰጠ ነገሩ አላምር ሲልህ profession ወደ መቀየር ትሄዳለህ። እያስጠነቀቀው ነው። Never change your mind። የወንጌል ሰባኪነትን ስራ አድርግ አለው። አታውቁም። ወንድሞችና እህቶች፣ የወንጌል አገልግሎት እውነተኛውን ወንጌል የእውነትን ቃል ሕይወት የሚገኝበትን ትምህርት ለሚያስተምሩ ወንድሞችና እህቶች ጊዜው ከባድ ነው። ጊዜው ከባድ ነው። የጉባኤውን ቁጥር ያሳነሰው የመልእክቱ ማነስ ሳይሆን የሰው ፍላጎት ሌላ ስለሆነ ነው። ይህን የዘመኑን ተግዳሮት ለመቋቋም ዝግጅት ያስፈልጋል። ለሰሚውም ላሰሚው፣ ለቃሉም አገልጋይ ለተገልጋዩ።
ስለዚህ ይህን problem፣ ይህን ተግዳሮት tackle ለማድረግ፣ solve ለማድረግ፣ መፍትሄ ለማምጣት ሐዋርያው ጳውሎስ ከጊዜው ጋር ተራመድ አላለውም። ምንድን ነው ያለው? ቃሉን ስበክ። ሌላ የለም፣ ቃሉን ስበክ። The only solution ቃሉን ስበክ። ቃሉን ስበክ የሚለው ቃልህን ስበክ አይደለም የሚለው፣ ቃሉን። እስቲ ቃሉን በሉ። አዎ፣ engineer mentally engineer የሆኑ ትምህርቶችን አስገብተህ ክርስትና አስነስተህ በ scripture አገዘ ያንተን ሀሳብ ወደ ጉባኤ አታምጣ፣ ቃሉን ስበክ። Genetically modified የሆነ ስብከት አትስበክ። Organic የሆነውን ቃል ስበክ። ጥቅስ ያነሳሉ። ቃሉን ይዞ ነው የሚሰራው። ቃሉን ይዙና ቃሉን ግን ለሚፈልጉት ሀሳብ ሀሳባቸውን በቃል ቅብ፣ ወርቅ ቅብ እንደሚባለው ቃል ቅብ መልእክት ያስተላልፋሉ። ህዝቡ ደግሞ ጊዜም የለውም። እንጀራው credit ኡ debit ኡ ስለሚያሯሩጠው ጊዜ ስለሌለው ማሰብም ስለማያስብ ማሰቡ ስለተወሰደበት እንዳያስብ ተደርጎ system ኡ design ስለተደረገ ሲያስነጥሱ ሁሉ አሜን የሚል ህዝብ ነው። መልእክት እንኳ ሳይሰማ ሰው በትንሽ ከተራወጠ እዛና እዛ ከተሯሯጠማ በቃ ድምፁን ከፍ አድርጎ ከጮህማ አለቀ። በቃ ስጥት ነው የሚለው ሰው፣ ሰፍ ብሎ ነው የሚገባው። ከሁኔታው ጋር ራስን አጣጥም አላለውም ጳውሎስ። የጊዜውን ጊዜውን የሚመጥን ለጊዜው የሚስማማ አይነት መልእክት አምጣ ቀይረው አላለውም። ቃሉን ስበክ። ዛሬም እላችኋለሁ እግዚአብሔርን ልታገለግሉ የምትፈልጉ ሰዎች ቃሉን ስበኩ። ቃላችሁን አይደለም፣ original የሆነውን፣ organic የሆነውን፣ authentic የሆነውን፣ ከእሱ ሀሳብ ከእሱ ልብ የመጣውን ቃል፣ እግዚአብሔር ሊናገር የሚፈልገውን ሀሳብ ሳትቀይር፣ ሳትራራ፣ ለተከታይ ስትል ቃልህ ሳትቀይር፣ ቃሉን ሳትቀይር፣ ሳትሸቃቅጥ ቃሉን ስበክ። ምክንያቱም temptation ኑ ቃላችንን ወደ መስበክ ሊያመጣን ስለሚችል ቃሉን ሳይሆን። ወንድሞችና እህቶች፣ ለምንድን ነው ይሄ ሁሉ የቃሉን ይዘት አትለውጥ ያለበት ምክንያት? ይሄ ቃል ከእግዚአብሔር የመጣው ቃል ጤናማ ምንድን ነው የሚለው? ሕይወት የሚገኝበት ትምህርት ይለዋል። እስቲ ሕይወት የሚገኝበት ትምህርት በሉ። Okay፣ በ implication ሕይወት የማይገኝበት ትምህርት አለ ማለት አይደል? እና ትምህርቶች ሁሉ አንድ አይደሉም ማለት ነው። ስማቸው ትምህርት ሊሆን ይችላል። ስማቸው እውቀት ሊሆን ይችላል። ስማቸው መልእክት ሊሆን ይችላል። ስማቸው ስብከት ሊሆን ይችላል። አንዳቸው ሕይወት የሚገኝባቸው ናቸው፣ ሌሎቹ ደግሞ ሕይወት የማይገኝባቸው ናቸው ማለት ነው። እንግሊዝኛው sound doctrine ነው የሚለው። ሕይወት የሚገኝበት ትምህርት የሚለው sound doctrine፣ ጤናማ የሆነ ትምህርት ይለዋል። ጤናማ ትምህርት ብቻ ነው ጤናን ሊሰጥ የሚችለው። ጤናማ ያልሆነ የስህተት ትምህርት፣ የሐሰት ትምህርት፣ false teaching ጤና ይነሳል። No need to change። ሕይወት ስለሚሰጥ ታስተውላላችሁ። ሐዋርያት ሥራ ላይ የእግዚአብሔር ቃል ሲናገር ሙሴ ሕይወት ያላቸውን ቃላቶች ተቀበለ ይላል። ቃላቶች ውስጥ ምን አለ? ሕይወት ስላለ ሕይወት ይሰጣል። ሰሚው ቃል ብቻ ሳይሆን ሕይወት ይሰማል፣ ሕይወት ይካፈላል፣ ሕይወት ይጋራል። በቃሉ ውስጥ ሕይወት አለ። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው፣ ሕይወትንም የሚሰጥ መንፈስ ነው ይላል። በቃሉ ውስጥ መንፈስ አለ፣ በቃሉ ውስጥ ሕይወት አለ። ሕይወትን የሚሰጠው ደግሞ በቃሉ ውስጥ ያለው መንፈስ ነው። ያለውን በእናንተ ሕይወት ውስጥ የሚያደርግ ቃል ነው ሕይወት የሚገኝበት ትምህርት።
እሱ እውነት ስለሆነ፣ ሐሰት በእርሱ ዘንድ ስለማይገኝ፣ እግዚአብሔር የሚናገረው ሁሉ ነገር እውነት ነው። የእውነትን ቃል ስትሰሙ ሕይወት ወደ እናንተ ይመጣል። ጤናማውን ቃል ስትሰሙ ጤንነት ወደ እናንተ፣ መንፈሳዊ spiritual health፣ መንፈሳዊ ጤንነት አለ። ግን የቃሉ ይዘት ሲለወጥ immediately, automatically የቃሉ ተግባር ይለወጣል። ቃሉ ይሞታል። ቃሉ ይሞታል። ያንተን ሀሳብ፣ ያንተን junk የሆነ thinking፣ reasoning፣ imagination፣ philosophy፣ ideology ቃሉ ውስጥ ስትከተው ቃሉ ሕይወት ያጣል። ስለዚህ ሰዎች entertained ይሆናሉ እንጂ enlightened አይሆኑም። ይዝናናሉ፣ ይደሰታሉ፣ aroused ይሆናሉ፣ motivated ይሆናሉ፣ elevated ይሆናሉ። ነገር ግን አይለወጡም። በዘመናችን የማይለወጡ ሰዎች የበዙበት ምክንያት ይሄ ነው። እንደየንግግሮቹ እንደ ቃላቶቹ ታላቅነት፣ በምድራችን በዓለማችን ላይ እንደተለቀቀው እውቀት ሰዎች ሌላ ነገር ሊሆኑ ይገባ ነበር። ሌላ ነገር ሊሆኑ ይገባ ነበር። ሌላ ነገር ሊሆኑ ይገባ ነበር። የቃሉ ሕይወት ሲለወጥ ነገር ይለወጣል። ስለ እነዚህ የስህተት አስተማሪዎች ይሁዳ ላይ የእግዚአብሔር ቃል ሲናገር ሁለት ዋና ዋና ችግሮች እንደነበራቸው ይነግራቸዋል። እነዚህ አስተማሪዎች የአምላካችንን ጸጋ በሴሰኝነት ይለውጣሉ ይላቸዋል። Heresy የሚያስተምር ሰው፣ ከእውነት ቃል ውጪ፣ ሕይወት ከሚገኝበት ቃል ውጪ ሌላ ትምህርት የሚያስተምሩ ሰዎች ሕይወታቸው ራሳቸው ሲፈተሹ የእግዚአብሔርን ጸጋ በሴሰኝነት ይለውጣሉ ይላቸዋል። ማለት የእግዚአብሔር እውነት ማጣመም ለሴሰኝነት ልምምዳቸው ማጽደቂያ ያደርጉታል ማለት ነው። ለሴሰኝነት ልምምዳቸው ማጽደቂያ፣ በጸጋ ነው የምንድነው ይሉሃል። ስለዚህ ምንም ብናደርግ ችግር የለም፣ ዋናው ጸጋ ነው፣ ያንተ ስራ አይደለም የሚያድንህ ነው ትምህርቱ። የዳኑበትን ጸጋ ለሴሰኝነት ይለውጣሉ። ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። የሚቀጥለው ሌላው ባህሪያቸው ምንድን ነው? የእግዚአብሔርን ንጉስነት፣ የጌታችን የኢየሱስ ክርስቶስን ንጉስነትና ጌትነት አይቀበሉም። ምን ማለት ነው? ኢየሱስ በሕይወታቸው እንዲገዛ እንዲመራቸው አያደርጉም ማለት ነው። ጌትነቱን ስትቀበል ትመራበታለህ፣ ትገዛበታለህ። ንጉስነቱን ስትቀበል ያስተዳድራል፣ ያወጣል፣ ያገባል። እነዚህ ሰዎች አይመራቸውም እግዚአብሔር ማለት ነው። ኢየሱስ ጌታ ነው። ኢየሱስ ንጉስ ነው። ንጉስ ከሆነ ይገዛል፣ ጌታ ከሆነ ያስተዳድራል። በዚህ ግባ በዚህ ውጣ ይላል። እናንተ ንጉሳችሁን ሹሙ። ዳዊት እኔ ግን ንጉሴን ሾምኩኝ አለ። በተቀደሰው ተራራ ላይ ንጉሴን ሾምኩ። ንጉሳችን እሱ ይሁን። አይ heresy ውስጥ ስትገቡ እያልኳቸው ነው። ሕይወት የማይገኝበት ትምህርት ውስጥ ስትካፈሉ ንጉስ አልባ ያረጋችኋል፣ መሪ አልባ ያረጋችኋል። ትምህርቶች የሚያስከትሉት ነገር አላቸው። ዝም ብለህ ሰምተህ የምትገላገለው አይደል። ይዘው የምትሄደው፣ የምትካፈለው፣ impart የምትደረገው ነገር አለ። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔርን ቃል twist ካደረግን፣ ካጣመምን፣ ከጀመርን፣ እንደዚህ twist በትንሹ ከጀመርን፣ ለራሳችን እንዲመች ለትውልዱ እንዲመች አድርገን መተርጎም ከጀመርን እግዚአብሔር በሕይወታችን እንዳይነግስ እንዳይገዛ እያደረግን ነው ማለት ነው። ምን የመሰለ ትልልቅ ቃላቶች ስሙ፣ እግዚአብሔር በሕይወታችሁ ውስጥ አይገዛም። ቃሉ በተጣመመበት፣ ቃሉ የሰዎችን ልምምድና ስንፍና ሴሰኝነት ባበረታበት ወይም እንዲበረታ በተደረገበት ቦታ እግዚአብሔር በሰው ሕይወት ውስጥ እንዳይገዛ ተከልክሏል ማለት ነው።
ሕይወት የማይገኝበት ማለት እሱ ነው። የቱንም ያህል ቢሰበኩ ሰዎች ፈቀቅ አይሉም ሕይወታቸው። ቃሉንም የቃሉን እውነት የሚሰሙ ሁሉ ውስጥ ሕይወታቸው ይለወጣሉ ብሎ ጥያቄ መጠየቅም ጥሩ ነው። አይለወጥም። ምክንያቱም መስማታቸው ሳይሆን ሲሰሙ የሚያክላቸውን እየፈለጉ ከሰሙ አሁንም ከቃሉ ጋር አይገናኙም ማለት ነው። ምን እንዲባልላቸው የሚፈልገው ሲገኝ አሜን ይላሉ። ሌላውስ ይዘሉታል። Ignore ነው የሚያደርጉት። አሜን የላቸውም። ቃሉ በተጣመመበት ቦታ፣ የሰዎች ልምምድ ስንፍና በበረታበት ቦታ እግዚአብሔር በሰው ሕይወት ውስጥ መግዛት አይችልም፣ መምራት አይችልም። እና ቸርቹ ሊቀጥል ይችላል። አዎ ሊቀጥል ይችላል። አምልኮ ስርዓት አለ፣ everything አለ፣ በቦታው ናቸው። Ritual የሆነው ነገር ይቀጥላል። Spiritual የሆነው ነገር ግን የለም። እና ኢየሱስ በደጅ ሆኖ ያንኳኳል። የሎዶቅያን ቤተክርስቲያን አይደለም፣ አልቤርጎ አይደለም ያንኳኳ፣ የት ነው ቤተክርስቲያን? ማን አለ? የሚከፍት አለ ቢኖር ነው አይደለ? ከፋች በሌለበት አይንኳኳም። እና ከፋቾቹ ምዕመናን ናቸው። Church ውስጥ ያሉ ወንድሞች ናት። በጌታ ስም ጸሎታችንን እንጀምራለን፣ እግዚአብሔር በመካከላችን ነው ብሎ ሪምቧ ብለው ጀምሮት ሊሆን ይችላል። But yet ኢየሱስ በደጅ ነው፣ ይወጣል። የቃሉ content፣ የቃሉ ይዘት፣ intended meaning ኡን fallacy ባገኘ፣ ከመስመር በወጣበት በተዛነፈበት ቦታ ህይወት እየወጣ ይሄዳል። ኢየሱስ እየወጣ ይሄዳል። የእግዚአብሔር ጌትነት፣ የእግዚአብሔር ንጉስነት፣ የእግዚአብሔር መሪነት በህይወታችን አይሆንም። የእግዚአብሔር ቃል በትክክል በተተረጎመበት ህይወቱ ብቻ ነው እግዚአብሔር የሚኖረው፣ መንፈሱ የሚኖረው። የእግዚአብሔር መንፈስ የእግዚአብሔር ቃል ባለበት ብቻ ነው የሚሰራው። የእግዚአብሔር መሪነት በቃሉ ውስጥ ነው። መንፈስ ቅዱስ የሚሰራው የእግዚአብሔር ቃል በትክክል በተተረጎመበት ስፍራ ብቻ ነው። ሰሚዎቹ ለዚህ የተመቻቹ ከሆነ ህይወት ያገኛቸዋል። ሲሰሙ የሚፈልጉትን ለመስማት ካልሆነ የተገኙት፣ ጆሮአቸውን እንዲያክላቸው፣ ፍላጎቶችን፣ ምኞታቸውን፣ lust ኣቸውን address እንዲያደርግ ካልሆነ የተገኙት፣ ይናገረኝ፣ ተው ቢለኝ ልተው፣ ሂድ ቢለኝ ልሄድ፣ ተቀመጥ ቢለኝ ልቀመጥ ብለው ቢመጡ ያተርፋሉ። ግን የእነሱን አጀንዳ እንዲያጸድቅላቸው አንዲት እህት ወደ እኔ መጣች። ጋራ ሙለታ ከሚባል ሀገር ይመስለኛል፣ ወይም ወደዛ አካባቢ ነው፣ ምዕራብ ሐረርጌ አቋርጣ መጣች ወደ ድሬዳዋ ከተማ። አንድ ቤት ውስጥ እኔና አንድ ወንድም፣ አሁን ወደ ጌታ የሄደ ወንድም ጋር አብረን ነበር እና እሱ ወደ እሱ ነው የመጣችው፣ እንዲመክራት የሆነ ምሪት ፈልጋ ነው የመጣችው። እና ያ ወንድም ገና ጥያቄዎቿን ወደ እሱ ስታመጣ ፍቄ ይርዳሻልና ወደ እኔ refer አረጋት። እሱ ደግሞ ወደ እኔ ያመጣት። እሷም ቁጭ ብላ ለጋብቻ ሶስት ሰዎች እንደጠየቋት የትኛው መምረጥ እንዳለባት ቸግሯት ነው የመጣችው። አገር አቋርጣ የእግዚአብሔር የሆነውን ለመለየት ብላ ስለተምታታባት እርግጠኛ ለመሆን ፈልጋ ነው የመጣችው። ለምን ማወቅ ፈለግሽ አልኳት። እኔ የእግዚአብሔርን ሀሳብ ለመታዘዝ፣ ቢገልጥልሽ ግን ትታዘዣለሽ ወይ አልኳት። ይሄ ዝግጅት ከሌለሽ አይገልጥልሽም አልኳት። እና ስለ ሰዎቹ ነገረችኝ። አንቺ reaction ስለ እነዚህ ሰዎች ምንድን ነው አለች። እኔ የትኛው መምረጥ እንዳለብኝ አላውቅም፣ ግን አንድ ወንጌላዊ አማከርኩኝና የሰጠኝ ምክር ነበረ አለች። ምን አለሽ አልኳት። የሀገርሽ የሆነውን ልጅ እሱን አግቢ፣ ዘርሽ የሆነውን አለኝ አለች። እንደ አጋጣሚ ደግሞ የሀገሯ የሆነ ልጅ እዛ ውስጥ አለ፣ ዘሯ የሆነ ማለት ነው።
ጉድፈላ፣ ወንጌላዊው እንደዚህ ይመክራል። አንተ የሚገርም ነው። እና እሷ ቀስ እያልኩ ስፈትሻት ስፈትሻት፣ ቀስ እያልኩ searching question በዚህም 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 ሲሄድ የማትፈልገው ሰው አለ እዛ ውስጥ። Already ሁለት ሰው ጥላለች። ከዛ እኔ ምንም አልነግራትም። ቃሉን እየነገርኳት በዚህ መንገድ በዚህ መንገድ በዚህ መንገድ ይሄ እግዚአብሔር ሀሳብ ነው እያልኳት በኢየሱስ ስም አለች። ምን ነው? አወቅኩ ሰውየውን አለች። ግን የማትፈልገው ነው። አንዳንድ ጊዜ ሰዎች ሀሳባቸውን እንድናጸድቅላቸው ነው የሚመጡት። ፍላጎታቸውን ሊያጸድቁ ነው የሚመጡት። Go ahead እንዲባል፣ green light እንዲሰጣቸው። እግዚአብሔር የሰው ጉዳይ አስፈጻሚ አይደለም። አሜን ነው። የእግዚአብሔር መሪነት በቃሉ ውስጥ ነው። መንፈስ ቅዱስ የሚሰራው የእግዚአብሔር ቃል በትክክል በተተረጎመበት ነው። የእግዚአብሔር ሀሳብ የአእምሮ ትንተና፣ mental engineering፣ original intended የሆነውን ትርጉሙን በአንድም በሌላ መንገድ በሳተ መልኩ ካቀረብን ህይወት የለም፣ ህይወት የለም። ሰዎች ሊዝናኑ ይችላሉ፣ ሊደሰቱ ይችላሉ፣ excited ሊሆኑ ይችላሉ። ለዚህ ነው ሐዋርያ ጳውሎስ ቃሉን ስበክ ያለው። ዛሬም የምነግራችሁ ቃሉን ልታገለግሉ ፍላጎት ያላችሁ፣ በውስጣችሁ እንዲህ አይነት ሸክም እግዚአብሔር የሰጣችሁ ሰዎች ቃሉን ስበኩ። መልእክቴ እሱ ነው። ሌሎቻችሁስ ቃሉን ስሙ። የምትመኙትን አትስሙ፣ የምትፈልጉትን አትስሙ። ሁሌ ወጥመድ የሚዘጋጅላችሁ በምትፈልጉት አቅጣጫ ነው። ሴጣን ወጥመድ የሚያዘጋጀው ምኞታችንን ተከትሎ ነው። እኛ ጋር ምኞት ባይኖር ground አያገኝም ነበር። ወንድሞችና እህቶች፣ ዲያብሎስ ፈንታ በሌለበት መስራት አይችልም። ምኞታችን ፈንታው ሊሆን ይችላል። ፍላጎታችን ፈንታው ሊሆን ይችላል። ውስጣችን አስቀምጠን በእግዚአብሔር ፊት ብዙ አጀንዳዎችን አስቀምጠን ግን የእግዚአብሔር የሆነውን ነገር እንፈልጋለን ብለን አንዋሽ። እውነት መፈለጋችንን እንወቅ። ከፈለግን ሲያስጥለን እንጥላለን። ተው ሲለን እንተዋለን። ውሰድ ሲለን እንወስዳለን። እግዚአብሔር መልካም አምላክ ነው። አሜን ነው። ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ ነገር አይደለም። እግዚአብሔር ለእናንተ የሚያስበው ሀሳብ የሚፈጸም ሀሳብ ነው። እግዚአብሔር ለእናንተ የሚያስበው ሀሳብ ፍጻሜ ያለው ብቻ ሳይሆን የሰላም ሀሳብ ነው። ጆሮአችን ካሳከከው እኛ ከምንመኘው የተሻለ ዘላለማዊ የሆነ በረከት ያለው ነው። ስጋችን ከሚደሰትበት ይልቅ መንፈሳችን የሚረካበት ዘላቂ የሆነ blessing ይኖረናል። ለውጥ በሕይወታችን ይመጣል። እግዚአብሔር ከኛ ይበልጣል። ስለኛ እርሱ የተሻለውን ያውቃል። ለእኛ የሚያስበው ሀሳብ እሱ ነው። እሱን ስበኩ። እሱን ለመስማት የልብህን ንገረኝ፣ የልቤን አይደለም በሉት። ምኞቴን አልፈልግም፣ ስስቴን አልፈልግም፣ ምስክርህ ያለበትን፣ ቃልህ ያለበትን፣ ሀሳብ ያለበትን ንገረኝ በሉት። ወደ ቤተ ክርስቲያን ስትመጡ በእንደዚህ አይነት mindset ኑ ልታተርፉ ከፈለጋችሁ። በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች ይላል እኮ። ሕዝብ እንደሚመጣ ይመጣሉ አሉ። የእግዚአብሔርን ቃል እንስማ ብለው ነው የሚመጡት። ሕዝብ እንደሚመጣ ይመጣሉ፣ እንደ ሕዝቤም ይላቸዋል። ሕዝቡ አይደሉም ማለት ነው። Act ያደርጋሉ ማለት ነው። Stage actor ናቸው። ሕዝቡ ለመምሰል የሚደረጉትን ሕዝቡ የሚያደርገውን ይቀዱና እነሱ ይቅለሰለሱ እንደሆን እነሱም ይቅለሰለሳሉ። እንደ ሕዝቡ ለመሆን እንደ ሕዝቡ እና ግን የሚሰሙት ልባቸው ስስታቸውን ነው የምትከተለው። መምጣቱ ጥሩ ነው፣ ግን አመጣጡ matter ያደርጋል። አመጣጣችሁ የምታገኙትን ይወስነዋል። ስትመጡ የልባችሁን እንዲነግራችሁ ሳይሆን የልቡን እንዲነግራችሁ ኑ።
ምኞታችሁን እንዲያጸድቅላችሁ ሳይሆን ምኞቱን ለእናንተ ያለውን እሱ ያለው ምኞት እሱ ይንገራችሁ። እሱ የሚያስብላችሁን ነገር እሱ ይንገራችሁ። እሱ ነው ዋናው ነገር። የሀሳብ አይከለከልም ይሆናል። ምናልባት አንዳንዶቻችን በመንገዳችን ላይ በተደጋጋሚ ብለን በዚህ ብለን ዳክረን የተዘጋብን እግዚአብሔር ለእኛ የተሻለ ስላለው ነው። ለእኛ የተሻለው ምክንያቱም እግዚአብሔር ሁል ጊዜ ፍጹም ነው፣ እንከን የለበትም። ቃሉን ስበኩ፣ ቃሉን ስሙ። እንጸልይ።